ሞጣ ቲዩብ።
ኤራል ባህር እንዴት ደረቀ? በ1960ዎቹ አካባቢ በዓለም ላይ በመሬት ከተከበቡ ባህሮች (inland seas) መካከል በትልቅነቱ የአራተኛ ደረጃ ላይ የነበረው፣ በቀድሞዋ ሶቪየት በዛሬዎቹ ደቡባዊ ካዛክስታን እና በሰሜናዊ ኡዝቤኪስታን መካከል የሚገኘው የኤራል ባህር (Aral Sea) ነው። በወቅቱ ይህ ባህር የጣና ሐይቅን 32 እጥፍ ይሆን ነበር። እሱም እንዲህ እንደዛሬው ጣና በክፉዎች እጅ ወደቀና የፖለቲካ ፍርድ ተላለፈበት። ይኸውም የሀገሪቱን የእዝ ኢኮኖሚ በበላይነት የሚመራው የኮሚኒስት ፓርቲው የላይኛው አመራር ወደ ባህሩ የሚገቡ አሙዳሪያ እና ሲርዳሪያ የተባሉ ወንዞችን ሙሉ በሙሉ ሊባል በሚችል ደረጃ በመጥለፍ የጥጥ እርሻ በሰፊው እንዲካሄድ አደረገ። በዚህ ሳይወሰን ባህሩ መሃል ላይ ትገኝ በነበረችው ቮዝሮዝዴንዬ በተባለችው ደሴት ላይ ከኢትዮጵያ ሳይቀር ዝንጀሮዎችን እየወሰዱ በደሴቷ ላይ እጅግ ገዳይ የሆኑ የባዮሎጂካል የጦር መሳሪያዎችን በምስጢር የመሞከሪያ ስፍራ አደረጉት። ለጊዜው ሶቪየት በጥጥ ምርቷ ራሷን ከመቻል አልፋ ለዓለም ገበያ በሰፊው አቅራቢ ሀገር ብትሆንም፣ በሂደት ግን ይህ በትልቅነቱ ከዓለም አራተኛ የነበረው ባህር ለ30 ዓመታት ያህል በአዝጋሚ ሞት ሲሰቃይ ኖሮ ሶቪየት ስትበታተን መጠኑ የመለስተኛ ሐይቅ ያህል ሆኖ ሲቀር፣ በሶቪየት የመጨረሻው ዓመት ላይ ራሽያዎቹ ይባስ ብለው ከላይ በተጠቀሰችው ደሴት ላይ 200 ቶን የሚመዝን ለባዮሎጂካል ጦር መሳሪያነት የሚውል የአንትራክስ እጽ (weapon grade anthrax spores) ቀብረውበት ሄዱ። ሶቪየት ስትበታተን የባህሩ አብዛኛው ክፍል የነበረው ቦታ ካራካልፓክስታን የሚባለው የኡዝቤኪስታን ግዛት አካል ሆነ። በ1960ዎቹ የኤራል ባህር ይባል የነበረው ዛሬ የኤራል በረሃ የሚባል ሲሆን፣ ይህ በረሃ የትናንቱ ባህር ለሰው ልጅ መኖሪያነት እጅግ አደገኛ ከሆኑ ስፍራዎች አንዱ ነው። በመሆኑም ከ2 ሚሊዮን በላይ የሚሆኑ ኡዝቤኪስታናውያን በተለያዩ ካንሰርና ተያያዥ በሽታዎች እየተጠቁ ያለ ዕድሜያቸው በአጭሩ እንዲቀጩ ምክንያት ሆኗል። በፖለቲካዊ ይሙት በቃ ውሳኔ የጥጥ ማሳ ታላቁን ባህር ሲበላ የባህሩ ሞት በሚሊዮን የሚቆጠሩ ሕዝቦችን በባህሩ ውስጥና በአጠቃላይ በአካባቢው የነበረውን የስነ ሕይወት ምህዳር ክፉኛ አመሰቃቀለው። እንግዲህ ይህ ሆን ተብሎ የሚደረግ የስነ ሕይወት ምህዳር ምስቅልቅልና በሰዎች ላይ የሚያስከትለው ለከት የለሽ ጥፋት ነው የስነ ሕይወትና ከባቢ ፍጅት ወይም ecocide የሚባለው። ቀድሞ የባህሩ ክፍል ከነበረውና አሁን ከደረቀው በረሃማው አካባቢም በየዓመቱ 150 ሚሊዮን ቶን መርዛማ አቧራና ብናኝ በአካባቢው ወዳሉ ሀገራት በመብነን ከፍተኛ የጤና ቀውስ እንደሚያስከትል መረጃዎች ያመለክታሉ። የቀድሞውን ባህር ለመመለስ ከረፈደም ቢሆን ጥረት እየተደረገ ሲሆን፣ በካዛክስታን በኩል እንዲያገግም ለማድረግ በርካታ ሚሊዮን ዶላሮች ፈሰስ ተደርጎ ጥረት እየተደረገ ነው። ጣናም የበለስን ፕሮጀክት በመጠቀም በተሰራ አሻጥር፣ አምቦጭ አረም፣ የተዝረከረከ የቆሻሻ አወጋገድ ስርዓት፣ ወደ ሐይቁ በሚገባ ደለል፣ የተፈጥሮ ሀብት ጥበቃ ስራ በሐይቁ ዙሪያ በበቂ መልኩ ባለመሰራቱ፣ ከምንም በላይ ግን በሐይቁ ስም በሚጠሩ ነቀዝ ተንኮለኞችና ሸረኞች ደባ ጣና እያቃሰተ በመሞት ላይ ነው። ማሳያው ዝምታችን በዚህ ከቀጠለና አጀንዳው ፌስቡክ ላይ ብቻ፣ በተለያዩ social ሚዲያዎች ላይ ብቻ፣ በተለያዩ ስብሰባዎች ላይ ብቻ ሆኖ በተግባር ካልታከለበት በኤራል ባህር ላይ የደረሰው ሞት በጣና ላይ ላለመድረሱ ዋስትና እንደሌለን ለማስገንዘብ ነው። ነበር እንዳንል ሁላችንም ታሪካዊ ኃላፊነታችንን እንወጣ እንስራም። ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውምና የራስን ችላ በማለት በሰው ጉዳይ አንፈትፍት። ስለ ጣና እንረባረብ፣ ጣናን እንታደግ።